ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ ስለ ቲክቶክ ነው ይዤላችሁ መጣሁት ማለት ነው። ቲክቶክ እንግዲህ እንደሚታወቀው የዓለማችን ሕዝቦች ከሚጠቀሙትና ከሚዝናኑበት መካከል አንዱ ቲክቶክ ነው ማለት ነው። ቲክቶክ ላይ አጭርና አስቂኝ አዝናኝ የሆኑ ቪዲዮዎችን እንመለከታለን። እኛም እንዲሁም አብዛኛው ጊዜ ቲክቶክ ልንሰራ እንችላለን ወይም ቲክቶክ እንሰራለን ማለት ነው። ነገር ግን ቲክቶክ ላይ አብዛኛው ጊዜ እኛን የሚመጥኑ content የሚሰሩ ሰዎችን follow እናደርጋለን፣ እኛም follow እንደረጋለን ማለት ነው። Follow ያደረግናቸው ሰዎችን ሌሎች ሰዎች ማን ማንን follow እንዳደረግን ማናቸውም ሰው ገብቶ ማየት ይችላል ማለት ነው። እኛ follow ያደረግናቸው ሰዎችን ማንም ሰው ገብቶ እንዳያይ ማድረግ እንችላለን፣ private ማድረግ እንችላለን ማለት ነው። ምን ምን አይነት content የሚሰሩ ቲክቶከሮችን follow እንዳደረግን ማናቸውም ሰው ገብቶ ማየት ይችላል ማለት ነው። ነገር ግን ምን ምን አይነት content ያላቸው ቲክቶከሮችን follow እንዳደረግን ማንም ሰው እንዳያይ ማድረግ እንችላለን ማለት ነው። የቻናላችን ቤተሰቦች ተጨማሪ application ከ Play Store ላይ ማውረድ አይጠበቅብንም። በራሱ በቲክቶክ ገብተን ማስተካከል የምንችለው ነው ማለት ነው። እንግዲህ ይህንን ቪዲዮ እስከ መጨረሻው ድረስ አይታችሁ setting ኣችሁን ካስተካከላችሁ በኋላ በምንም ቢሆን እናንተ ምን ምን አይነት ሰዎችን follow እንዳደረጋችሁ ማናቸውም ሰው አታሳዩ። ምክንያቱም ምን ምን content ምን ምን ይዘት ያላቸው follow እንዳደረጋችሁ ማንም ሰው ማወቅ የለበትም ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ወደ ዋናው ፕሮግራማችን ከመሻገራችን በፊት በድጋሚ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጎ ቀጥታ ወደ ፕሮግራማችን መልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ መግቢያው ጋር እንደነገርኳችሁ እኛ ቲክቶክ ላይ ገብተን follow ያደረግናቸው ሰዎችን ማንም ሰው እንዳያይብን ማድረግ እንችላለን። የመጀመሪያ እንግዲህ እንደምታዩ ሁለት ቲክቶኮች አሉ። አንደኛው ቲክቶክ ምንድን ነው? ቲክቶክ Lite ይባላል። ቲክቶክ Lite ይባላል። አንደኛው ደግሞ ቲክቶክ ይባላል። እነዚህ በሁለቶች ሁሉ እየገባው አሳያችኋል ማለት ነው። የመጀመሪያው ደረጃ ቲክቶክ Lite ላይ የምትጠቀሙ ሰዎች ካላችሁ ቲክቶክ Lite ላይ የምትጠቀሙ የቲክቶክ Lite ን አብራችሁ ማስተካከል ትችላላችሁ ማለት ነው። ቲክቶክ የሚለው ብቻ ላይ የምትጠቀሙ ሰዎች ደግሞ የዚህኛውን ማስተካከል ትችላላችሁ ማለት ነው። የመጀመሪያው ደረጃ እንግዲህ ምንድነው ቲክቶክ የሚለውን እከፍተዋለሁ ማለት ነው። ቲክቶክ የሚለውን አንድ ጊዜ እንደዚህ ስከፍተው እንግዲህ የተለያዩ ቪዲዮዎች ያላቸው ይመጣሉ ማለት ነው። እንግዲህ ቲክቶክን ከከፈቱ በኋላ እንደዚህ አይነት ይመጣል ማለት ነው። ስለዚህ እናንተ ጋር follow የሚለው ሰው ማንም ሰው እንዳያይባችሁ ስለምትፈልጉ ወዴት አካባቢ ትመጣላችሁ ካላችሁ ወደዚህ አካባቢ እዚህ profile የሚል እናገኛለን። ይህንን profile የሚለውን አንድ ጊዜ እንነካዋለን። Profile የሚለውን ከነካም በኋላ ወደዚህ አካባቢ የሶስት ሰረዝ ምልክት አለ ማለት ነው። ሶስት ሰረዝ ምልክት አለ። ሶስት ሰረዝ ምልክቱን አንድ ጊዜ እንደዚህ በምንነካበት ሰዓት ወደዚህ አካባቢ setting and privacy የሚል እናገኛለን ማለት ነው። Setting and privacy የሚለውን እናገኛለን። Setting and privacy የሚለውን እሱን እነካለን። Setting and privacy የሚለው ካገኘን በኋላ አሁንም privacy የሚል እናገኛለን ማለት ነው። Privacy የሚል እናገኛለን። Privacy የሚለውን ከነካን በኋላ ወደታችና ወደታች scroll በማድረግ ምን የሚል follow list የሚል እናገኛለን ማለት ነው። እንግዲህ እዚህ አካባቢ እንደምታዩት follow list ብሎ የብቻውን እዚህ ጋር አስቀምጦልኛል ማለት ነው። Follow list የሚለውን አንድ ጊዜ ስንነካው እዚህ ጋር እንደምታዩት everyone እና only you የሚላል። Everyone ካረጋችሁት ማናቸውም ሰው እናንተ follow ያረጋችሁን ሰው ምን አይነት content ምን አይነት ይዘት የሚሰሩ ቲክቶከሮችን follow እንዳደረጋችሁ ሰው ማየት ይችላል። ነገር ግን ማናቸውም ሰው follow ያደረጋችሁን ሰው እንዳያይ ምን አይነት content ምን አይነት ይዘት ያላቸው ሰዎችን follow እንዳደረጋችሁ ማናቸውም ሰው እንዳያይ ከፈለግን only you የሚያለውን እሱ ጋር እንደዚህ እናደርገዋል ማለት ነው። እዚህ ጋር only you ብለነው እንደዚህ እንወጣለን ማለት ነው። አሁን እዚህ ጋር ካደረግነው በኋላ ቀጥታ እንወጣለን ማለት ነው። ምንም እናንተ profile ላይ ገብቶ በፍጹም እንግዲህ follow ያደረጋችሁን ሰው ወይም follow ያደረጋችሁትን ሰው በፍጹም ሊያይ አይችልም። ምን አይነት content ያላቸው ሰዎችንም እንደሆነ ማወቅ አይችልም ማለት ነው። የመጀመሪያ ይሄ ነው። እንግዲህ እናንተ የምትፈልጉትም ማናቸውም content ማናቸውም ይዘት ያለውን የሚሰሩ ቲክቶከሮችን follow ማድረግ ትችላላችሁ። ነገር ግን follow ያደረጋችሁትን ሰው ማናቸውም ሰው መጥቶ ማየት አይችልም ማለት ነው። ወደ ቀጣዩ ስንሻገር ደግሞ ቲክቶክ Lite ተጠቃሚዎች ደግሞ ከሆናችሁ ደግሞ አሁንም ላሳያችሁ ትንሽ ቲክቶክ Lite የሚለውንም አንድ ጊዜ እንከፍታታለን። ቲክቶክ Lite የሚለውን እንደዚህ እንከፍተዋለን ማለት ነው። ወደዚህ ወደ ታች አካባቢ ምን ሚል አለ? Me የሚል እናገኛለን ማለት ነው። Me የሚል እናገኛለን። Me የሚለውን አንድ ጊዜ ከነካም በኋላ ወደዚህ ወደ ላይ አካባቢ የሶስት ሰረዝ ምልክት አለ። ይችን ሶስት ሰረዝ ምልክቷን አንድ ጊዜ እንነካታለን ማለት ነው። የሶስት ሰረዝ ምልክቷን አንድ ጊዜ በምንነካበት ሰዓት privacy የሚል እናገኛለን ማለት ነው። እዚህ አካባቢ privacy የሚል ካገኘን በኋላ privacy የሚለውን እንነካለን።
Privacy የሚለውን ከነካም በኋላ ወደ ታች scroll በምናደርግበት ሰዓት ወደ ሌላ ወደታች scroll አድርገን ስንፈልገው following list የሚል አለ ማለት ነው። አሁንም አግኝተነዋል። Following list የሚለውን አንድ ጊዜ ስንነካው በተመሳሳይ አይነት ተመሳሳይ ሆኖ እናገኘዋለን። Everyone እና every me። ቲክቶክ በሚለው ግን ምንድን ነው የሚለው? Only you ነው የሚለው። እዚህ ጋር ደግሞ only me ይላል ማለት ነው። ተመሳሳይ ነው። እናንተ ጋር የምታገኙት እዚህ ጋር everyone ሆኖ ነው የምታገኙት። እናንተ ጋር every me የሚለው ጋር አታርጉታላችሁ ማለት ነው። እንግዲህ እነዚህ every me አድርጋችሁ እናንተ follow ያደረጋችሁ ሰው ማናቸውም ሰው እንዳያይብን every me እንለውና ቀጥታ እንወጣለን ማለት ነው። ሁለቶችን ካስተካከልን በኋላ እዚህ ጋር follow ያደረጋችሁትን ሰው በፍጹም ማናቸውም ሰው መጥቶ ሊያይባችሁ አይችልም ማለት ነው። እንግዲህ እናንተ የሰው ታያላችሁ እንጂ የእናንተን ማናቸውም ሰው አያይም ማለት ነው። ቲክቶክ ላይ እናንተ የተለያዩ content ያላቸው የሚሰሩ ቲክቶከሮች እናንተ follow ታደርጋላችሁ ማለት ነው። እናንተ follow ያደረጋችሁት ሰው ማናቸውም ሰው ገብቶ ምን አይነት content፣ ምን አይነት ይዘት ነው የሚሰሩ ቲክቶከሮች follow ያደርጋሉ ብሎ ሰው የእናንተን ቲክቶክ በሚፈትሽበት ሰዓት በፍጹም ማየት አይችልም ማለት ነው። እናንተን ግን follow ማድረግ ይችላል ማለት ነው። ዳችሁና እየተከበራችሁ የቻናላችን ቤተሰቦች ቲክቶክ Lite እና በቲክቶክ በሚለው በሁለቱ አሳይቻችኋለሁ ማለት ነው። የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።